ደስታና ቀቢጸ ተስፋ በእውቀቱ ስዩም ጸሐፊው ነው። ውሃ ልማት በተባለው የእኛ ሰፈር ውስጥ ሁለት ዝነኛ ተማሪ ቤቶች ይገኛሉ። የመጀመሪያው እንደ ቅርስ የሚቆጠረው አንጋፋው ብርሃነህ ዛሬ ትምህርት ቤት ሲሆን፣ ሁለተኛው የሐዲስ ዓለማየሁ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። በሁለቱ ትምህርት ቤቶች መካከል በግምት 300 ሜትር ርዝመት ያለው የእግር መንገድ ተዘርግቷል። ከእግር መንገዱ ግራና ቀኝ መጻሕፍት ቤቶች ወይም ጽሕፈት መሳሪያ ሱቆች አይታዩም። አካባቢውን የወረሩት መስረሪያ ቤቶች፣ ፔኒሲዮኖች ብቻ ናቸው። ከቦዘኔ ቀኖች በአንዱ ስራዬ ብዬ ግራና ቀኙን ማስተዋል ጀመርኩ። አቮካዶ ፔኒሲዮን፣ ዜድቢ ፔኒሲዮን፣ ደስታ ፔኒሲዮን፣ ጌት ፔኒሲዮን፣ ኃይሌ ፔኒሲዮን፣ ኒውዴይ ማሳጅ፣ አህመድና ወንዶ ጫት ቤት፣ መሲራያ ባር፣ ኦሪዮን ፔኒሲዮን፣ ክላሲካል ፔኒሲዮን በግራና በቀኝ ተሰልፈዋል። የፔኒሲዮኖች ሰልፍ በሚጠናቀቅበት ቦታ ላይ ሴማህ የማኅፀን ክሊኒክ ከአልጋ ላይ ጦርነት የተጎዱ ቁስለኞችን ተቀብሎ ለማስተናገድ ስትራቴጂካዊ ቦታ መርጦ ጉብ ብሏል። በአጠቃላይ እዚያ አካባቢ ሙዝ ልጣጭ ያዳለጠው ሰው የሚወድቀው አልጋ ላይ ነው። ይህ የእኛ ሰፈር መልክ ከሞላ ጎደል የዘሪቱ ኢትዮጵያ መልክ ነው። ያጋነንኩ ከመሰላችሁ ሰፈራችሁን ግራና ቀኝ ተመልከቱ። በመቋቋም ላይ የሚገኙ የንግድ ቤቶች ከመብል ቤት፣ ከመጠጥ ቤት፣ ከልብስ ቤት፣ ከምኝታ ቤት፣ ከጭፈራ ቤት አያልፉም። በአሁኑ ጊዜ አንገቴን ወለም አለኝ ስትል ሙታንታ ስር ገብተው የሚያሹህ ማሳጅ ቤቶች፣ በሽተኛ የጫና አምቡላንስ በር ላይ አቆሞ የሚቅም ሾፌር ሳይቀር የሚያስተናግዱ ጫት ቤቶች፣ ድፍን መንደር እንደ ጋን ገልብጠው በጭስ የሚያጥኑ ሽሻ ቤቶች ተበራክተዋል። በግሌ እንደ ከበደ ሚካኤል ደስታ ጭቅቅት ነው፣ ነፍስን ያሳድፋል የምል መናኝ አይደለሁም። ምድራዊ ተድላ ባለበት ቦታ ሁሉ ታጥቄ ብሰማራ አልጠላም። የሚከተለውን የምጽፈው መደሰቻ ቤቶችን መፍላት ለማውገዝ አይደለም። ዓላማዬ አዲሱን የተድላ ዝንባሌ ከየት እንደመነጨ የአቅሜን ያክል ለማሳየት ነው። የመስረሪያ ቤቶች፣ የጫት ቤቶች፣ የመጠጥ ቤቶች ወዘተ በየቦታው መፍላት የሚያመለክተው ደስታ መግዛት የሚችሉ ሰዎች መበርከታቸውን ነው። ይህም የዜጎችን የገቢ መጠን ማደግ ያሳያል። በተዘዋዋሪም የአገሪቱን እድገት ያመለክታል። ታዲያ ምን አባህ ቆርጦ ታማረራለህ የሚለኝ አይጠፋም። እኔን የሚያሳስበኝ የአእምሮ ተቋማት የተድላ ቤቶች ጎን ለጎን ማደግ አለመቻላቸው ነው። የመዲናይቱ መመኪያዎች የነበሩት የቡክ ወርልድ መጻሕፍት ሱቆች በፍጥነት መዘጋታቸው፣ በባንኮችና በአበባ ሱቆች መተካታቸው የአደባባይ ሚስጥር ነው። 4 ኪሎ የሚገኘው አንጋፋው የኢትዮጵያ መጻሕፍት ድርጅት ሳይቀር ዓይናችን እያየ ወደ ካፍቴሪያ ተቀይሯል። የምርምር ማዕከሎች፣ ቤተ መዘክሮች፣ ማተሚያ ቤቶች በግንባታ መስመር ላይ አይታዩም። ከፈጠራ ከምርምር እንቆቅልሾችን በመፍታት የሚገኝ ደስታ ደብዛው የለም። ያለው ስጋዊ ደስታ ብቻ ነው። ከጥቂት ጊዜያት አስቀድሞ ከመንፈቀ ሌሊት በፊት መንገድ ዳር የምትቆም ሴት ታክሲ ጠባቂ የቤት እመቤት ስትሆን፣ ከመንፈቀ ሌሊት በኋላ መንገድ ዳር በከፊል ተራቁታ የምትቆም ሴት ደንበኛ የምትጠብቅ ሴተኛ አዳሪ ናት ብዬ አስብ ነበር። አሁን ሴተኛ አዳሪዎች ከምሽቱ 2 ሰዓት ጀምረው ሲቆሙ ያለው። አሁን ያለው ማህበራዊ ሞገድ ብርቱ ከመሆኑ የተነሳ የቤት እመቤቶችን ጊዜና የሴት አዳሪዎችን ጊዜ የሚለየውን ድንበር አፍርሶታል። የወሲብ ገበያ በጠፍ ጨረቃ በሽሽግ የሚካሄድ መሆኑ ቀርቷል። አዲሱ ለውጥ በግብረ ገብ ስብከት የሚቀለበስ አይመስለኝም። ምክንያቱም የዜጎች ጠባይ ከአገዛዝ ስርዓት ጋር በጥብቅ የተቆራኘ ነው። የፖለቲካ ጭቆና በበረታበት አገር ውስጥ ወሲባዊ ልቅነት የመጨረሻው የነጻነት አማራጭ ተደርጎ ይወሰዳል። አመንዝራነት ዜጎች ሌላው ቢቀር ብልታቸው በመንግስት ቁጥጥር ስር አለመሆኑን የሚያሳዩበት መንገድ ነው። አባቶቻችን ከኛ የተሻለ የደስታ ምንጮች ነበሯቸው። ቢያንስ ከጀብዱ የሚገኝ ደስታ ነበራቸው።
አንድ ሰው ከጦርነት የሚገኝ ግዳይ ባይቀናው እንኳን ቆላ ወርዶ የፈረደባትን ቀጭኔ ገድሎ በመመለስ ቤቱ ውስጥ ከበሮ ማስደለቅ ይችል ነበር። ደስታ ማለት ኃይለኛ የመሆን ስሜት ነው የሚለው የኒቼ ሐሳብ በጊዜ የተፈተነ ሐቅ መሆኑን አንርሳ። ከዓለም ተነጥላ በብሕትውና በምትኖር አገር ውስጥ መኖር በራሱ የሚያጎናጽፈው ያላዋቂነት ደስታ ነበር። ቀደምቶቻችን ራሳቸውን ከሌሎች አገሮች ብልጽግና ጋር አነጻጽረው እርር ድብን የሚሉት አጋጣሚው ብዙ አልነበረም። ስለ ራሳቸው፣ ስለ አካባቢያቸው የነበራቸው እምነት በእርካታ የተሞላ ነበር። እዚህ ላይ ጸሐፌ ትእዛዝ ገብረስላሴ ስለ አዲስ አበባ ምስረታ የጻፉትን ማንሳት አለብኝ። እንዲህ ይላሉ። ወይዘሮ ጣይቱ ከዚያች ክፍል ውሃው አጠገብ ከተሰራችው ቤት ወርደው ተቀመጡ። ከተማ መስራትም ተጀመረ። መኳንንቱም ቦታ ቦታውን እየተመራ ቤቱን ይሠራ ጀመር። አገሩም እጅግ ያማረ ሆነ። ሰራዊቱም ወደደው። ወይዘሮ ጣይቱም ይህንን ከተማ ስሙን አዲስ አበባ በሉ ብለው አዘዙ። አዲስ አበባ የተቆረቆረች ሰሞን የነበራትን መልክ በፎቶ የተመለከተው የዛሬ ዘመን ሰው አገሩም እጅግ ያማረ ሆነ የሚለው የጸሐፌ ትእዛዝ አስተያየት ሰማይ የሚያክል ቀልድ ይሆንበታል። ከተማይቱ በአብዛኛው የደሳሳ ጎጆዎች ጥርቅም ነበረች። ደግነቱ እቴጌ ጣይቱ የከተማይቱን ትልልቅ የወፍ ጎጆዎች ከፓሪስና ከለንደን ማለፊያ ሕንጻዎች ጋር አወዳድረው የሚሸማቀቁበት ዕድል አልነበረም። የከተማይቱ እጅግ የተጋነነ ስያሜ ይህን ያሳያል። እቴጌ ከተማይቱን አደይ አበባ፣ ጽጌረዳ አበባ፣ የሱፍ አበባ ብለው መጥራት ይችሉ ነበር። ግን በጊዜው የነበረው የአበባ ዝርያ ሁሉ እጅግ ያማረ ሆነ የተባለውን የከተማይቱን ውበት ለመግለጽ በቂ ሆኖ ስላላገኙት አዲስ አበባ ለማለት ተገደዱ። አይ ያለመወዳደር ደጉ! እኛ እኒህ የደስታ ምንጮች ደርቀውብናል። ሌላው ቢቀር ባለሐመሩን ባለጸጋና ባለዊልቸሩን ለማኝ እኩል የሚያስፈነድቁት የእግር ኳስና የሩጫ ድሎች እየመነመነብን በመሄድ ላይ ናቸው። ያልበቃ ብሎ የአገራችንን ስቃይ ከሌሎች አገር ሲሳይ ጋር የምናወዳድርበት መስኮት በየቦታው ይጠብቀናል። በአንድ ምሽት ኤድናሞል በተባለው ስመጥር የቦሌ ሕንጻ ስር አልፋለሁ። አንድ ትንሽ ለማኝ ልጅ ካፊያ እየመታው አዳፋ ነጠላውን ተከናንቦ ኩርትም ብሎ ተቀምጦ ቀና ብሎ ሕንጻው ላይ ያለውን ባለግዙፍ screen TV ይመለከታል። ከቲቪው የሚፈልቅ ሰማያዊ ብርሃን በመከረኛ ፊቱ ላይ አርፎ አቫተር አስመስሎታል። አልፌው ሲሄድ በ screen ውስጥ የሚያየውን ለመገመት አልተቸገርኩም። ተዋናይት ሙሉ ዓለም ታደሰ ምቾት ያሳበጣቸውን ብላቴናዎች ሶያ ስትመግብ ያሳያል። አስረስ በቀለ ከሚስቱና ከልጆቹ ጋር ፓስታ ሲበላ ያያል። የጠገቡ ፈረንጆች ሲዘሉ ያያል። መከረኛ ሕይወቱን screen ውስጥ ከሚያየው በድሎት የተሞላ ዓለም ጋር ሲያወዳድረው ምንድን ነው የሚሰማው? በዲጂታል ሚዲያ በተጥለቀለቀ ዘመን ውስጥ የብዙ የኢትዮጵያውያን ዕድል ከዚህ ልጅ ዕድል የተለየ አይደለም። ከድል የሚመነጭ ደስታ ካጣን፣ በማወዳደር ምክንያት ማግኘት የሚገባንን ደስታና እርካታ ካጣን የመጨረሻው አማራጭ ምንድን ነው? በጦር ሜዳ ወይም ባደን ያጣነውን ጀብዱ በአንዲት ድሃ ሴት ላይ ጉልበታችንን በመፈተን ልናካክሰው እንሞክራለን። በምርቃና በስካርና በቀለጠ አሸሸ ገዳሚ ውስጥ ገብተን አስፈሪውን ኑሯችንን ለማምለጥ እንሞክራለን። ቅጥ ያጣ የደስታ ፍላጎት ከቀቢጸ ተስፋም ይመነጫል። ቱሲዲየስ የተባለ የጥንት ግሪክ ጸሐፊ በአንድ ወቅት አቴንስን አጥቅቷት ስለነበረው ወረርሽኝ ይጽፋል። ጸሐፊው ዜጎች በበሽታው እንደ ዝንብ ተራ ሞት እየሞቱ ማለቃቸውን ከዘገበ በኋላ የሚከተለውን ይጨምራል። ወረርሽኙ ድንገት በአቴናውያን ላይ የልቅነት ጸባይ አሰፈነ። ባለጸጎች ድንገት ሲሞቱ፣ ድሆች የሙት ባለጸጎችን ንብረት ወረሱ። ይህንን የተመለከቱ ሰዎች ጥንት በጓዳቸው ውስጥ ሸሽገውት ያኖሩትን አመላቸውን ወደ አደባባይ አወጡት። ገንዘባቸውን በፍጥነት እየመዘዙ ደስታ ሊሸምቱበት ተጣደፉ። ገንዘብና ሕይወት እኩል አላፊ ጠፊ መሆናቸውን አይተዋልና። በጊዜው ሕግ የማክበር ፍላጎት የነበረው አንድም ሰው አልነበረም። በሕይወት ተርፌ ለፍርድ እቀርባለሁ ብሎ የሚያስብ ሰው አልነበረም። በጊዜው ዋጋ ያለው ነገር ጊዜያዊ ፌሽታ ብቻ ነበር። ፈሪሃ እግዚአብሔርም ሆነ ሰው ሠራሽ ሕግ ፋይዳ አልነበራቸውም።
ሁሉም ሰው የሞት ፍርድ የተፈረደበት ሰው አድርጎ ራሱን ይቆጥር ስለነበር የስቅላቱ ጊዜ ከመድረሱ በፊት የተገኘውን ደስታ ለማጣጣም ተሽቀዳደመ። በእኔ ዘመንና በጥንት አቴናውያን የቸነፈር ዘመን መካከል መሠረታዊ መመሳሰል አለ። በሁለቱም ዘመኖች ውስጥ ስለ ነገ ተስፋ ማድረግ የለም። ለፍቼ የሠራሁት ቤቴን ባቡር ይሁን ሰርጓጅ መርከብ በውል ያልታወቀ ነገር ጥሶት የሚያልፍ ከሆነ ቤት መስራት እንዴት ላቅድ እችላለሁ? 700,000 ብር የገዛሁትን ቤቴን በክረምት አፍርሶ ደርዘን ጃንጥላ የማይገዛ ፍራንክ ሸጎጥ አድርጎ የሚያባርር ባለሥልጣን ባለበት አገር ውስጥ ጎጆ ለምን እቀልሳለሁ? ጌቶች ለችግር ቀኔ ያጠራቀምኩትን ብር በችግር ቀናቸው የሚወርስብኝ ከሆነ የባንክ ደብተር የማወጣው ለምንድን ነው? ልጄ በሕይወት እያለሁ እጓለ ማውታ ሊሆን እንደሚችል እያወቅኩ የዛሬ ዓመት የማሙሽ ልደት እያልኩ የማዘፍንበት ምክንያት ለምንድን ነው? ኢትዮጵያ ለዘላለም ትኑር ከሚለው መፈክር በስተቀር ኢትዮጵያን ለዘላለም የሚያኖራት መሠረት መፍረሱን እያወቅኩ ለሚቀጥለው ዓመት እንዴት ላቅድ እችላለሁ? ተው እባክህ። እኔም እንደ ጥንት አቴናውያን የሞት ፍርድ እንደተፈረደበት ሰው እኖራለሁ። የመስቀያው ገመድ አንገቴ ውስጥ እስኪገባ ድረስ የጥንቱን ባላገር ግጥም በቃል ያወጣለሁ። የራበህም ብላ፣ የጠማህም ጠጣ፣ ከዚህ የተሻለ ምንም ቀን አይመጣ። ላገኝ ነው በማለት ሞትኩኝ በሰቀቀን። ሄዶ ሄዶ አለቀ የምጠብቀው